አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድና የተከበራችሁ የሀናን አዲስ ሚዲያ ዕለታዊ ዜና ተከታታዮቻችን እንደምን አላችሁ? እነሆ ሰበር ዜናዎችን ይዘናል። ቆይታችሁን ከሀናን አዲስ ጋር እንድታደርጉ ጋበዝን። የአማራ ክልል መንግስት ከሰሞኑ እያደረገ ያለው አፈናና ማሳደድ የህግ ማስከበር ነው በሚል ህዝቡ የድጋፍ ሰላማዊ ሰልፍ እንዲወጣ ቅድመ ዝግጅት እያደረገ መሆኑ ተሰማም። በአማራ ክልል የተለያዩ አካባቢዎች የህግ ማስከበር በሚል በአስር ሺዎች የሚቆጠሩ ታስረዋል፣ በመቶዎች የሚቆጠሩ ተገድለዋል። በዱር በገደሉ የተሳደዱ ስለመኖራቸው ምንጮቻችን ያስረዳሉ። ነገር ግን የህግ ተግባር የአማራ ህዝብ በምሬት እየተቃወመ ቢሆንም በተለይም ከሳይበር ውጭ የሆኑ የማህበረሰብ ክፍሎችን በጥቅማ ጥቅምና በፕሮፓጋንዳ በማታለል እየተወሰደ ያለው የህግ ማስከበር ነው። የህግ ማስከበሩ ደግሞ ጥሩ ነው በማለት ሰላማዊ ሰልፍ እንዲወጡ ለማድረግ በየወረዳው ዝግጅት እየተደረገ ነው ሲሉ ምንጮቻችን ገልጾልናል። በአማራ ክልል ወረዳና ከተሞች ላይ የህግ ማስከበር ዘመቻውን የድጋፍ ሰልፍ እንዲያደርግ መመሪያ እስከታችኛው መዋቅር ድረስ ትዕዛዝ ተላልፎ ስራ እየጀምሯል። ይሄ ደግሞ የህዝብ ድጋፍ አለኝ በማለት ዓለም አቀፍ ማህበረሰቡን ለማታለል ያለመ ነው። የሰላማዊ ሰልፉን በፎቶና በቪዲዮ መልክ በማዘጋጀት ለዓለም አቀፍ ተቋማትን ለማሰራጨት እቅድ ተይዞ ስራ ተጀምሯል ይላሉ ምንጫችንም። ሁሉም የአማራ ህዝባዊ ኃይል ፋኖ አመራሮች ሰላም ናቸው በማለት የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር ጥላሁን አበጀ በማህበራዊ ትስስር ገጹ አስፍሯል። ለደህንነታችን ተጨንቃችሁ ሳምንት ሙሉ በውስጥ መስመር ጠይቃችሁኝ መልስ ያልሰጧችሁ በሙሉ የአማራ ህዝባዊ ኃይል ፋኖ አመራሮች ሰላም ነን። የተቃጣብን ጥቃት ሽንፈትን ከማይወዱት የህዝብ ኃይል አባላትና ታማኝነት መገለጫ ከሆነ ህዝባችን ብርታት ጠላት ያሰበውን የጥፋት እቅድ አክሽፈነዋል። ህዝብን ታግሎ ያሸነፈ የለምና በቀጣይም ለህዝብ የማይበጀውን ሁሉ ከህዝባችን ጋር ሆነን እንታገላለንም። ደህንነታችን ያሳሰባችሁ ሁሉ ከልብ እናመሰግናለን በማለት የገለጸው ጥላሁን አበጀም የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራሮች አርበኛ ዘመነ ካሴ፣ ካፒቴን መቶ አለቃ ማስረሻ ሰጤ፣ አስረስ ማረ ዳምጤና ጥላሁን አበጀ ለሳምንታት የዘለቀውን የፊት ለፊት ውጊያ ተጋፍጦ የመንግስትን ኃይል ድል በመንሳት አሁን በመውጣት ላይ እንገኛለን ሲሉ ገልጿል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ሊታፈኑ ተከበዋል ሲሉ የሐናን አዲስ ሚዲያ ምንጮቻችን ገለጹ። በትህነግ ወረራ ጊዜ በነፍስ ወከፍ ክላሽና የእጅ ቦምብ ታጥቆ የመጣው የትህነግ ኃይል ወልዲያ ከተማን ሲቆጣጠር አስከፊ ጭፍጨፋ እንዳይፈጽም ሃይማኖታዊና አባታዊ ኃላፊነታቸውን በመወጣት ከተማዋን ከመፍረስ ህዝቡን ከጅምላ ጭፍጨፋ የታደጉ አቡነ ኤርሚያስ ከሳምንት በፊት ስለ ፋኖ የሚከተለውን ብሎ ነበረ። ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስም ሳይመዘገብ የሚሮጥ አትሌት የለም። ይህም ያህል ኪሎ ሜትር ሮጣለሁ ብለን ታሸንፍ ያን ያህል ገንዘብ ትሸለማለም፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው። ፋኖ ግን የሚሮጠው ሀገሬ በነጻነት መቆየቷ፣ ወገኔ በሰላም መኖሩ ለእኔ ሽልማቴ ነው ብሎ ነው። ደሙ ላይ የሚያፈሰው ለሚራበው የሚጠማው በፍጹም ተቾቻቸው ሳንሆን አክባሪዎቻቸው ነን በማለት በፋኖ ላይ ያላቸውን አቋም ገልጾ ነበረም። ነገር ግን ዛሬ ላይ ብፁዕ አቡነ ኤርሚያስን የሚያፍኑ ቡድን ከበባ እንዳደረገባቸው የሐናን አዲስ መረጃ ሰምቷልም። እኛ በህዝብ ባርጩሜ እየተገረፍን እየሰጠነውን ድጋፍ እነሱ አላግባብ ተጠቅመውበታል ሲሉ አንዱዓለም አራጌ መንግስትን ተቹም። ኢዜማ ከሚቀርብበት ወቀሳዎች አንዱ ገዢውን ፓርቲ ይሞግታል ተብሎ የተጠበቀው ፓርቲያቸው የመንግስት ፎቶኮፒ ሆነዋል የሚል ነው። እርስዎ ምን ይላሉ የሚል ጥያቄ ከቢቢሲ የቀረበላቸው አንዱዓለም አራጌም በህዝብ ደረጃ የሚነሱ ሀሳቦች በፓርቲ ውስጥም የተፋጨንባቸው ናቸው። ከሀሳብ ልዩነታችን አንዱ ከመንግስት ጋር ያለን ግንኙነት ነው። ግንኙነቱ መንግስትን ሀገርንም በሚጠቅም መንገድ እየሄደ ነው ወይስ ሁለቱንም የሚጎዳ ነው የሚለው ሀሳብ ያከራክረን ነበረም። ከሀሳብ ውስጥ እንነሳ፣ አገሩ ጥንቅጡ በወጣበት የፖለቲካ መስተጋብር ውስጥ ይሄደ በመሆኑ መጀመሪያ አገርን ማረጋጋት ብሎ በሰከነ አገር ውስጥ ብቻ ነው ፖለቲካው ሊሰመር የሚችለው የሚል አጠቃላይ ሀሳብ ነበረን። ሀገሩ ከተረጋጋ በኋላ ምርጫን ጨምሮ ሌሎች ነገሮችን ማካሄድ ይቻላል የሚል እምነት ነበረን።
ለመንግስት የተወሰነ ድጋፍ ብትሰጠው ሀገርን ያረጋጋል የሚል ተስፋም ነበረን። እኔ በግሌ ብጠየቅ መንግስት ያንን አልተጠቀመበትም። ይልቁንም እንደ ቂሎች ነው እየወሰዱን። መንግስት እንዳታለለን እንዳሞኘን እንጂ ለሀገር ብለን እንደምንከፍለው ዋጋና ወደ ሰፊ ሆነን ነገሮችን እንደምናይ አልቆጠረም። በሌላ በኩል ይህ በህዝብ ዘንድ እንደ ተለጣፊነት ነው እየተወሰደብን። ስለዚህ በሁለቱም በኩል አለመረዳቶች አሉ። እኛ በህዝብ ባርጥሜ እየተገረፍን የሰጠነውን ድጋፍ እሱ አላግባብ ተጠቅሞበታል። ይሄ ነው ሁኔታው ሲሉ አንዱዓለም አራጌ ገልጿል። አባት ክብር እንጂ አፈናና ስርዓት አይገባውም። አባቶቻችንን ፍቱ የሚሉት ምንጫችን ሰማይ ተቀደደ ቢሉ ሽማግሌ ሰፋዋል ይባል ነበር ድሮ። ዛሬ ግን በተቃራኒ ሆኗል። ሽማግሌ የማይከበርበት ዘመን ላይ ነው እየደረስነው ይላሉ። በቋሪት ወረዳ የገነት አባት አካባቢ ተወላጅ የሆኑ አባ አታለል ከበደ የአገር ዋርካ የሆኑ የተጣላ አስታራቂ፣ የተቸገረ ጧሪ፣ ለጋስ፣ አመለሸጋ ታላቅ ሰው ናቸው። አሁን ላይ በጎጃም ሽማግሌና ታዋቂ ሰዎችን የማጥፋት ተንኮልን በገቢር እያሳየ ነው ያለው መንግስታዊ ሽብር ቡድኑ። እኚህን የ70 ዓመት አዛውንት አፍኖ ከሰወራቸው ከ15 ቀን በላይ ሆኗቸዋል ይላሉ ምንጫችን። ልጆቻቸውና ዘመዶቻቸው የት ገብቶ ለመጠየቅና ያሉበትን ለማወቅ ከቶም አልቻሉም። ዛሬ የሚደረገው መንግስታዊ አፈና መሰራት ማናችንም ከሞት የምንድን አይመስለኝም። ከመታፈኑና ከስራቱ በኋላ ግን ጎጃምንና ሸዋን በኦነግ ወልቃይትን ያለአንድ ጥይት ተኩስ በወያኔ ለማስወረር የመንግስት የኋላ ያደረ ዓላማ መሆኑንና ይህንንም ከግብ ለማድረስ ጠንክሮ እየሰራ መሆኑን ማንንም እንዲያውቀው እንመክራለን ይላሉ። በዚህም መሰረት ዛሬ በደማችንና በክንዳችን የማናስረክበው ማንነት ከሌለ ነገ ለሚደርስብን የጥፋት ታሪክ ተጠያቂዎች ራሳችን ነን ሲል ገልጿል። ሀርቦ አካባቢ የሚገኙ ፋኖች ጥቃት እየደረሰባቸው መሆኑን አስታወቁም። በአካባቢው ስምሪት ተሰጥቷቸው በፋኖ ላይ እንዲተኩሱ የተላኩ ምንሻዎች በፋኖ ላይ አንተኩስም ብለዋል። በደቡብ ወሎ ዞን ቃሉ ወረዳ ሀርባ አካባቢ የሚገኙ የፋኖ አባላት የአገዛዙ ታጣቂዎች በተደጋጋሚ ጥቃት እየከፈቱባቸው መሆኑ ተነግሯል። ሶስት አባሎቻቸው ትናንት በሰላም በመንቀሳቀስ ላይ እንዳሉ በድንገት ታፍኖ ታስሯል። እነሱን ለመጠየቅ ግንቦት 21 ቀን 2014 ዓመተ ምህረት ወደ ፖሊስ ጣቢያ የሄዱት ፋኖች የአገዛዙ ታጣቂዎች ተኩስ ከፍቶ የተኩስ ልውውጥ ተደርጓል ይላሉ ምንጫችን። ሆኖም በአካልም ሆነ በሕይወት ላይ ጥቃት ሳይደርስ ተኩሱ በአስቸኳይ ቆሟል። ፋኖቹ ችግሩን በሽምግልና ለመፍታት ያደረጉት ጥረት አገዛዙ ፍላጎት በማጣቱ ሳይሳካ ቀርቷል። ይሄ በእንዲህ እንዳለ የአካባቢው ሚሊሻዎች ፋኖን እንዲወጉ ትዕዛዝ ቢሰጥም በወንድሞቻችን ላይ አንተኩስም በማለት እንዲህ ብሏል። ዛሬ ከተደረገው የተኩስ ልውውጥ በኋላ ያገዛዙ ከኮምቦልቻ ተጨማሪ ታጣቂዎችን እያስገባ ነው ሲሉ ምንጮቻችን ለሀናን አዲስ ገልጸዋል። የአራት ኪሎ መንግስት ወደ ፈላጭ ቆራጭነት ለመሸጋገርና በወልቃይት መሬት ላይ ለመደራደር ሲያስብ አብንና ብአዴን የእቅዱ ተገዢ ሆኖ ደስ አሰኘት። በሌላ መልኩ ደግሞ በ social media ው መድረክ ህዝባቸውን የሚያነቁ ጦማሪዎችና በጦር ሜዳ ላይ የሚዋደቁ ወጣቶች እንቅፋት ሆኖ ታዩት። እርሱም አለ በወልቃይት ማንነት ዙሪያ ለመደራደርም ሆነ አማራን ለማስገበር የጌታቸው ረዳን ሀሳብ መተግበር ግድ ይላል። ይኸው የአማራን ልሳኖች እና ክንዶች የመስበር ዘመቻ የህግ ማስከበር ይባላል። ከዚህም ውሳኔ በኋላ ከላይ የተዘረዘሩትን ኃይሎች ጠርቶ ወረቀትና ገንዘብ ካቀበሏቸው በኋላ ህግ አስከብሩ አላቸው። እነሱም ቦርጫቸውን እንደ ጠረጴዛ በመጠቀም የተሰጣቸውን ወረቀት ካስገገፉት በኋላ ጽንፈኛ በሚል ርዕስ እምቢተኛና ሀቀኛ የአማራ ልጆችን ስም መጻፍ ጀመሩ። እናም አሁን ላይ አንዳንድ የአብን አመራሮች በብአዴን የሚታፈኑ የአማራ ልጆችን እየጠቆሙ ነው። አንዳንድ ተከፋይ የአማራ ወመኔዎች ወገን የሚሉትን ህዝብ ላፈና ዳርጎ ወያኔን የሚሉትን ጠላት እየጠበቁ ይገኛሉ። አብዛኛው የአማራ ምሁርና ፖለቲከኞች ተደራጅ ብሎ ሲቀሰቅሱት የኖሩት ፋኖን ሲሳደድ እያዩ ህግ እንዲከበር እንፈልጋለን፣ በወልቃይት ላይ ለመደራደር ያሰባችሁ ቀን ግን እንጣላለን እያሉ ነው። ይኸውም የመጀመሪያ ምዕራፍ የህግ ማስከበር ዘመቻ በስኬት መጠናቀቅ ከቻለ ሁለተኛው ምዕራፍ ሰላም አስከባሪ የሚል ይሆናል። እናም በአንዳንድ አካባቢዎች የሚነሱ የማንነት ጥያቄዎች መልስ እስኪያገኙ ድረስ በፌዴራል መንግስትና በኮማንድ ፖስት ሊተዳደር ይገባል መባል ይጀመራል። ያን ጊዜ ከላይ የተጠቀሱ ተላላኪ ኃይሎች ስምምነታቸውን ገልጾ ከወጡ በኋላ ለምሳሌ ያህል ከህዝብ ጎን ቆሞ ቁጣቸውን፣ ተቃውሟቸውን እንዲገልጹ ይፈቀድላቸዋል። የህዝብ ጠበቃና ጠባቂ የሆኑ ወጣቶች ወንጀለኛና ጽንፈኛ ተብሎ እየተመረጡ ሲታፈኑ በዝምታ አማካኝነት ለዘርተኛ መሆኑ ሲገልጽ የከረመው የአማራ ምሁርም በብልጽግና ውሳኔ የመናበብ መብቱ ይከበርለታል።
ከወልቃይት ምድርም ማንነት የምትወስን አንተ ማነህ የሚል ትግል ይቀጣጠላል። የወገን ያለ የሚል ቃልም ይሰማል። ሆኖም ግን ያ ጊዜ እንደሚመጣ አውቀው በሸዋ፣ በወሎ፣ በጎጃም እና በጎንደር የከረሙ ፋኖች ለአፈናና ለብተና የተደረጉ በመሆናቸው ፈጥኖ የሚደርስ ኃይል አይኖርም። ከዚህ በማስከተል በማጎሪያ ካምፖች ውስጥ የታፈኑ ሁሉ ያለምንም ፍርድ በነፃ ይለቀቃሉ። ከነዚህ መካከል አብዛኞቹ ትግላቸውን ሲቀጥሉ፣ አንዳንዶቹ ዝምታን መርጠው ይወጣሉ። አሳሪዎቹ ደግሞ የሚታሰሩበት ቀን እስኪመጣ ድረስ የእነሱና በብልጽግና እጅ ላይ የተመሰረተ መሆኑን ተረድተው የትህነግና የመንግስት ጋብቻ ሲፈጸም እልልታቸውን ያቀጣጥላሉ። የበሰበሰ ዝናብ አይፈራም በሚል አቋምም ዛሬ ላይ የንቁ ዜጎች ማሸማቀቂያ ካደረጉ ጠላት ጎን ተሰልፈው ህዝባቸው ላይ ይዘምታሉ። ይህ ቀን እንዳይመጣ የሚሾጉን ወገኖች አሁን ላይ እንቅልፍ በተጫጫነው ክልል ውስጥ ቆሞ ቀንና ሌሊት በመታገል ላይ ይገኛሉ። አፈናው ይቆም ይላሉ። የተከበራችሁ የሀናን አዲስ ቤተሰቦች፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆንም እንጋብዛለን።